ሰላም ሰላም ውድ የአዲስ ስቱዲዮ ቤተሰቦች እንደምን አላችሁ? የተለመደውን የቤቶች ቅኝት ጀምሬያለሁ። የሚሸጥ ቤት ይዤ መጥቻለሁ። ይህ ቤት 165 ካሬ ጠቅላላ ስፋት ላይ የተሰራ ነው። ባለ አምስት መኝታ ቤት ሲሆን ሶስት መታጠቢያዎችን አካቶ እንደዚሁም አንድ ተጨማሪ በደንብ furnish የተደረገ kitchen አለው ከበስተኋላ ማለት ነው። ለሁለት መኪና የሚያቆም ቦታ ግቢ ውስጥ ይገኛል። ይህ ቤት የሚገኘው ሰሚት ነው። ዋጋው 5 ሚሊዮን ብር ድርድር ያለው ተብሏል። ለዚህ ቤት ፍላጎት ያላችሁ እንደተለመደው ደውላችሁ ቀጠሮ ይዘን እናሳያችኋለን። እስቲ ተመልከቱት። Wow፣ የሚገርም kitchen ነው ውድ ተመልካቾቼ፣ እንደዚህ ያማረ kitchen ነው ያለው። በጣም በጣም የሚያምር kitchen ነው። አሁን እያስተዋወቅኳችሁ ያለሁት ያው ለማስታወስ ያክል 165 ካሬ modern ቪላ ሰሚት የሚገኝ ሁለት መኪና ማቆሚያ parking ቦታ ያለው፣ አምስት መኝታ ክፍሎች፣ ሶስት መታጠቢያ ቤቶች፣ ቁምሳጥን በየቁም መኝታ ቤቶች ላይ በደንብ የተሰራ እንደዚሁም በጣም fully furnished የሆነ kitchen እንዳያችሁት ያካተተ ነው። ሰሚት ይገኛል። ዋጋው ድርድር ያለው 5 ሚሊዮን ይባላል። እንደምታዩት ቴራዞ ግቢ ላይ ተነጥፏል። የሚያምር ግቢ ነው። በጣም በጣም አሪፍ ቤት ነው። ይህን የምትፈልጉ ብትደውሉልን እንግዲህ ቀጠሮ ይዘን እናሳያችኋለን። ውድ ተመልካቾቼ በጣም የሚያምር ነው። እዩት። ከፊት ለፊቱም እንደዚህ በጣም ደስ የሚል ነገር ነው። Open kitchen system፣ modern kitchen cabinet በሳሎኑ ላይ ይገኛል። ስለተከታተላችሁ አመሰግናለሁ። ሁሌ አስተያየት ስለምትሰጡ፣ በርታ ስለምትሉኝ እጅጉን አመሰግናለሁ። ውድ ተመልካቾች እንግዲህ ከተለያዩ የስራ ባልደረባዎች በአዲስ አበባ ከተማ የተለያዩ ቦታዎች የሚገኙ የስራ ባልደረቦችን በማካተት እንደዚህ መረጃዎችን ማሰባሰቤን ቀጥያለሁ። ይጠቅመናል፣ ይመቸናል ካላችሁ ቤቱን እንድትገዙት ተጋብዛችኋል። በተረፈ ደግሞ ስለ ቤት ውስጥ ዲዛይኖች የተለያዩ ትምህርቶችን በመስጠት ላይ ይገኛለሁ። እነዚህ ግቢዎችን በተመለከተ ሌላም ሌላም ይቀጥላል። ቀጣዩ ፕሮግራም እሱ ነው። እስከ መጨረሻው እንድታዩት ጋብዛችኋለሁ። መልካም ጊዜ። ሰላም ሰላም ውድ የአዲስ ቱዴይ ቻናል ቤተሰቦች እንደምን አላችሁ? እስቲ አሪፍ አሪፍ የቤት ውስጥ የቴሌቪዥን ማስቀመጫ stand ዲዛይኖችን ይዤላችሁ መጥቻለሁ። እስቲ እዩዋቸው፣ የትኞቹን ትወዷቸዋላችሁ? እዩዋቸውና እንግዲህ አስተያየታችሁን ስጡኝ። ተመልሼ እመጣለሁ። ውድ ወዳጆች እንደምታዩት ሁሉ ነገር በእጃችን ነው። ማሳመር ከፈለግን ቤታችንን የቴሌቪዥን አካባቢውን እንዲህ ማሳመር እንደሚቻል እነዚህ ለምሳሌ ያክል ያቀረብኳቸው ዲዛይኖች ያሳያሉ። ከእነዚህ ውስጥም ከወደዳችሁት መርጣችሁ ይህን ዲዛይን መጠቀም ትችላላችሁ። እንግዲህ ቤታችንን ለማሳመር ሁሉ ነገር በእጃችን ነው። ቤታችንን የሆቴል ያክል ማሳመር ይቻላል። ሁሉን ነገር በእጃችን ነው። ማሰብ እና መፈጸም ብቻ ነው። እዩዋቸው እስቲ የሚያማምሩ ዲዛይኖች ናቸው።
እሺ እንግዲህ ውድ ተመልካቾች፣ እንደምታዩቸው አብዛኞቹ በጣውላ የሚሰሩ ዲዛይኖች ናቸው። ማንኛውም የእንጨት ባለሙያ ሊሰራቸው የሚችል ነው። ዲዛይኑ ብቻ ማቅረብ ነው። እናንተ ግድግዳ ላይ እንደዚህ ተለጥፎ ከቴሌቪዥኑ ጋር እንግዲህ በአካባቢው እንደዚህ አይነት ነገሮች ጌጦች ማስቀመጫ እንደዚሁም ለተለያየ አገልግሎት የሚውሉ በማድረግ በጣም የሚያምር የቴሌቪዥን አካባቢ ቴሌቪዥን የምታዩበትን ቦታ እንደዚህ ማሳመር ይቻላል። እንግዲህ ዲዛይኖቹን እነዚህ የቀረቡትን መጠቀም ይቻላል። ወደፊትም በተጨማሪነት አቀርብላችኋለሁ። እንግዲህ ቤታችንን እንዳያዝነው ነው። የግድ ውድ ነገር ባናረግም እንደዚህ በዲዛይን አሳምረን በጣም ልዩ ማድረግ ይቻላል። በዚህ በረፍት ጊዜያችሁ ደግሞ እንደዚህ አይነት ነገሮችን በመስራት ራስን busy ማድረግም ይቻላል። እስቲ እዩዋቸው እስከ መጨረሻ ድረስ ሀሳባችሁን አስተያየታችሁን ጻፉልኝ። መልካም ቆይታ። Wow wow wow! ውድ ተመልካቾቼ በጣም ያምራል አይደለ? እንግዲህ እንደዚህ ነው ቤታችንን ማሳመር እንችላለን። በሚቀጥለው ደግሞ ቤታችን ላይ ስዕሎች እንዴት አድርገን ግድግዳውን ልናሳምር እንደምንችል idea ሀሳብ ሊሰጡ የሚችሉትን sample ኦች አቀርብላችኋለሁ። ስለዚህ በቃ ቤታችሁን ፏ ማድረግ ነው። ከዲዛይኑ ጀምሮ ሶፋው ጀምሮ ቀለማቶችን ሁሉ እያወራን እንገኛለን። በዛሬው ዕለት እንቀጥላለን። ወደፊትም ከዚህ በመውሰድ እንግዲህ እናንተ እያንዳንዱን ነገሮች በማሳመር ቤታችሁን ልክ እንደ መዝናኛ መጠቀም ትችላላችሁ። እንዳይሰለቻችሁ በመቀያየር ዲዛይኑን በተለያየ ጊዜ ብትጠቀሙበት የበለጠ በቃ መኖሪያ ቦታችሁ በጣም ልትለዩት የማትፈልጉት ቦታ ይሆናል ማለት ነው። እንደዚህ እንግዲህ በመቀያየር ዲዛይኖችን exercise በማድረግ እንደዚህ አይነት የቴሌቪዥን ቦታዎችን በማዘጋጀት ከነበረው ለየት በማድረግ የፈጠራ ችሎታችሁንም በመጨመር ልታሳምሩ ትችላላችሁ። ከእንጨት ባለሙያዎች ጋር ከአናጺዎች ጋር በመተባበር። ውድ ተመልካቾቼ እስቲ እስከ መጨረሻ እዩት፣ ሀሳባችሁን ለግሱ። መልካም ቆይታ። እሺ እንግዲህ ውድ ተመልካቾች የቴሌቪዥን አካባቢውን እንዴት አድርገን በዲዛይን ልንሰራ እንደምንችል የሚያሳዩ sample ኦች እያሳየው እገኛለሁ። ቤታችሁን እንግዲህ በተለያየ ዲዛይኖች በማስዋብ አሪፍ የማይሰለች የመኖሪያ ቦታ ማድረግ ይቻላል። እንደዚሁም ደግሞ አንድ አይነት ዲዛይን ለተወሰነ ጊዜ ከተጠቀምን በኋላ ቢያንስ በአመት ወይም በፈለጋችሁ ጊዜ ዲዛይኑን በመቀየር የበለጠ ማራኪ ማድረግ ይቻላል። ስለዚህ ከነዚህ አይነት ዲዛይኖች በመውሰድ ወደፊትም ተጨማሪ አቀርብላችኋለሁ ወይም ደግሞ በሚመስላችሁ ይህን ዲዛይን በመቀየር ልተገብሩት ትችላላችሁ። እንግዲህ ቤታችንን እንደያዝነው ነው፣ እንዳይሰለች ሁልጊዜ የምንኖርበት እስከሆነ ድረስ refresh እንዲያደርገን፣ እንዲያዝናናን፣ ከመኖሪያ ቤት በተጨማሪ የመዝናኛ ቦታ እንዲሆነን አሪፍ አድርገን በማቀድ እንደዚህ ማሳመር እንችላለን። ቀለማቶችንም አሳያችኋለሁ። ከዚህ በመቀጠል ደግሞ በተጨማሪ የቤት ውስጥ ስዕሎች አሰቃቀል የመሳሰለው አሪፍ አሪፍ ያሉትን ዲዛይኖች፣ በዓለም አቀፍ ደረጃ ያሉትን ዲዛይኖች አሰባስቤ የማቀርብላችሁ ይሆናል። በዚህም እንግዲህ እንደምትማሩ፣ እንደምትደሰቱ፣ ጠቃሚ ነገር እንደምታገኙ ተስፋ በማድረግ ነው። አስተያየታችሁን ጻፉልኝ። በተረፈ መልካም ጊዜ። የዛሬን ፕሮግራሜን እዚህ ላይ ጨርሻለሁ። እስከ መጨረሻው እዩት። ቻው።